ሰላም ጤና ይስጥልን ውድ የተከበራችሁ ሰዎች እንደምሰነበታችሁ። ዛሬም እንደተለመደው በአይነቱ ልዩ የሆነ ፕሮግራም ይዤላችሁ መጥቻለሁ። ዛሬ የምንመለከተው ሀሳብ ሴት ልጅ ጸጉሯ በፍጥነት የሚያሳድጉ መንገዶችን ዛሬ የምነግራችሁ ይሆናል ማለት ነው። በቅድሚያም ለቻናል አዲስ የሆናችሁ subscribe እያደረጋችሁ ከጎን ያለውን ደግሞ የደወል ምልክት በመጫን ቤተሰብ እንድትሆኑና ወዲያው የምለቃቸው ቪዲዮዎች ወዲያው እንዲደርሳችሁ ይሆናል ማለት ነው። እንግዲህ በቻናሌ ላይ ስለ ትዳር፣ ስለ ጤና አንስተን የምንነጋገር የምንመካከር ይሆናል ማለት ነው። እንግዲህ ይህን ቻናል like እያደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እየጠየቅኳችሁ ወደ ዛሬ ወዳዘጋጀሁት ትምህርታዊ ቪዲዮ አልፋለሁ። አብራችሁን ቆዩ። አንድ ሴት ልጅ ጸጉሯ በፍጥነት እንዲያድጉ ከሚያደርጉ መሰረታዊ ነገሮች መካከል የተመጣጠነ ምግብን መውሰድና ጸጉርን በእንክብካቤ በመያዝ ያ እድገት እጅግ በጣም ፈጣን እንዲሆን ማድረግ የምችሉበት ዘዴ አሉ ማለት ነው። ከነዚህ ዘዴዎች ውስጥ አንድ ሁለት ብዬ የምጠቅስላችሁ ተገብሩ ከሆነ እጅግ በጣም ጸጉራችሁ በፍጥነት እንዲያድግና እጅግ በጣም ጠንካራና ውብ የሆነ ጸጉር እንዲኖራችሁ ያስችላል ማለት ነው። በመጀመሪያ ደረጃ የራስ ቅሎን በስነስርዓት ቅባት ከተቀቡ በኋላ የራስ ቅሎን ማሸት ነው ማለት ነው። ጸጉርሽን ወይም ደግሞ የራስ ክፍልን የምታሺ ከሆነ ጸጉርሽ እድገቱ እንዲፋጠን አንዱ አስተዋጽኦ ያደርጋል ማለት ነው። ከታጠብሽ በኋላ እናም ደግሞ ቅባት እየተቀባሽ ከተቀባሽ በኋላ ደግሞ ለተወሰነ ደቂቃ የራስ ቅልሽን ማሸት ብቻ እጅግ በጣም የሚመከር ነው። በቀጣይ በሁለተኛ ደረጃ ደግሞ መደበኛ በሆነ ሁኔታ እጅግ በጣም በተደጋጋሚ ሳይሆን ቢያንስ በወር አንዴ ከቻላችሁ በወር አንዴ ቢሆን ይመከራል። ጸጉሮችን በከስር ያለችውን ትንሽ ብሎ ወይም ደግሞ ትንሽ አለፍ ብሎ መከርከም ነው ማለት ነው። ያችን በምከረክሙበት ሰዓት ጸጉራችሁ እድገት እጅግ በጣም እንዲፋጠን ያደርጋል ማለት ነው። ስለዚህ በወር አንዴ ጫፍ ጫፏን የምትከረክሟት ከሆነ እጅግ በጣም የሚመከርና ጸጉራችሁ እድገት እንዲረዝም ወይም ደግሞ እንዲያድግ ያስችለዋል ማለት ነው። ከዛ በመቀጠል የተመጣጠነ ምግብን ያው መውሰድ ይኖርባችኋል። ስለዚህ ሻምፖዎቹን በስነ ስርዓት መጠቀም ይኖርባችኋል። ስለዚህ አዘውትራችሁ ቆዳዎችን በዘይት ማሸት ማለት ነው። ለጸጉር ተብሎ የሚመረቱ ዘይቶች አሉ፣ የጸጉር ቅባቶች አሉ። እነሱን በመግዛት እናም ደግሞ እነዛ እንደ aloe vera gel አይነት ብትጠቀሙ እጅግ በጣም ይመከራል ማለት ነው። የራስ ቅልን ማሸት ማለት አዘውትሮ የራስ ቅልን ማሸት ዘና ለማለት ብቻ ሳይሆን የደም ዝውውርን ለማሻሻል እና ከስሩ ጸጉርን ያጠነክራል ማለት ነው። አትክልቶችና ፍራፍሬዎችን አዘውትረሽ የምትመገቢ ከሆነ እጅግ በጣም የሚጠቅሙሽ ይሆናሉ ማለት ነው። ስለዚህ እንደ እንቁላል፣ spinach ያሉ አይነት ምግቦች እንደ ሙዝና እንደ ዘቢብ ያሉ እጅግ በጣም በውስጣቸው በፕሮቲን የበለጸጉና ጸጉርን እድገት የሚያበረታቱ በውስጣቸው የያዙ ቫይታሚን እጅግ በጣም በተጨማሪ በከፍተኛ መጠን የሶዲየም ፍጆታ ያላቸውን መጠጦችን ብትጠቀሙ እጅግ በጣም የሚመከርና የሚበረታታ ነው ማለት ነው። ስለዚህ የተመጣጠነ አትክልት የበዛባቸው ምግቦች የምትመገቡ ከሆነ ለጸጉራችሁ እድገት እጅግ በጣም ፈጣን የሆነ ለውጥ የምታዩበትና ፈጣን የጸጉር እድገት እንዲኖራችሁ ያስችላል ማለት ነው። ቀጣይ እጅግ በጣም የተሻለ ለውጥ የሚያሳይና የጸጉርሽ ጤናማና እጅግ በጣም ጠንካራ ጸጉር እድገት እንዲኖርሽ የሚያስችለው የአስተጣጠብ ሁኔታሽ ነው ማለት ነው። ስለዚህ ጸጉሮሽን በሞቅ ባለ ውሃ ውስጥ መታጠብ እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ይሁን እንጂ ከመጠን በላይ መታጠብ ለጸጉር እድገት እጅግ በጣም ጎጂ ስለሚሆን ጥንቃቄ ማድረግ ይገባሻል ማለት ነው። ስለዚህ እርጥብ ጸጉር ስሮች ሁሌ ደካማ ይሆናሉ ማለት ነው። ራስ ቅልሽን ሊያበላሽ ይችላል ማለት ነው። ስለዚህ የተፈጥሮ ዘይትን ብትጠቀሚ እጅግ በጣም ይመከራል ማለት ነው፣ እንደ pH ደረጃዎች ማለት ነው። በተጨማሪ ፀጉርን በከፍተኛ ሙቅ ውሃ መታጠብም እጅግ በጣም ጥሩ አይደለም ማለት ነው። ለብ ባለ ውሃ መታጠብ እጅግ በጣም የሚመከርና ፀጉርሽን እጅግ በጣም ለፍጥነት እንዲያድግና ጠንካራ ውብ ጤናማ የሆነ ፀጉር እንዲኖርሽ የሚያስችለው ይሆናል ማለት ነው። መጨረሻም ፀጉር እድገትሽን እጅግ በጣም ሊያፋጥነው የሚችል የቅባት አይነት ወይም ደግሞ aloe vera gel ን መጠቀም ይኖርብሻል ማለት ነው። ስለዚህ ለፀጉሩም ሆነ ለአጠቃላይ ፀጉርሽ ጤናማ እንዲሆን aloe vera እጅግ በጣም ጠቃሚ ነው። ስለዚህ የፀጉርሽን እድገት በጥሩ ሁኔታ ማጽጃና እጅግ በጣም ጠንካራ እንዲሆን ያደርጋል ማለት ነው። ስለዚህ የ aloe vera gel የራስ ቅልን በቀስታ በማሸት ማቀዝቀዝ ትችያለሽ ማለት ነው። ስለዚህ እሬት እንዲሁም በቤታችሁ የሚገኝ ካለ እሬትን ብትጠቀሙ እጅግ በጣም የሚመከር ነው ማለት ነው። ስለዚህ aloe vera gel ከሬት የሚሰራ ነው ማለት ነው። ስለዚህ B12 የተባለ እጅግ በጣም ጠቃሚ ቫይታሚንን በውስጡ የያዘ ነው ማለት ነው። ስለዚህ ይህንን የምትጠቀሙ ሴቶች እጅግ በጣም ጸጉራችሁ ጠንካራና ጤናማ ውብ የሆነ ጸጉር እንዲኖራችሁ ያስችላል ማለት ነው። እንግዲህ ከላይ የጠቀስኩላችሁን እንዳለ የምትተገብሩ ከሆነ ጸጉራችሁ እጅግ በጣም ፈጣን እድገት እንዲኖረውና የተሻለ ለውጥ እንደምታዩ እርግጠኛ መሆን ይገባችኋል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣው ፕሮግራም ይህንን ይመስል ነበረ። በሌላ ጊዜ በሌላ ትምህርት ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።